በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የገናናው ሰማዕት ቅዱስ ጊዮርጊስ ባለሟሎች፣ የሊቀ መላእክት ቅዱስ ሚካኤል አገልጋዮች፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። ኃያሉ የልዑል እግዚአብሔር ስም እስከ እናቱ እስከ ሰራዊቱ የተመሰገነ ይሁን።
አሜን።
አብረን እንዘምር። እንደ በደሌ አልቆጠርከኝም፣ ፍቅር ነህና እያደስከኝ፣ ምን እከፍላለሁ ላንተ የሚሆን ታውቆ የለም ችሎታዬ። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያደስከኝ፣ ምን እከፍላለሁ ላንተ የሚሆን ታውቆ የለም ችሎታዬ። ምን እከፍላለሁ ላንተ የሚሆን ታውቆ የለም ችሎታዬ። ሰማይ ከምድር እንደሚል ታርቀዋለህ የኔን በደል። እንደምትወደኝ አውቃለሁ ባትምርህም ለእኔ ዘመን። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያደስከኝ፣ ምን እከፍላለሁ ላንተ የሚሆን ታውቆ የለም ችሎታዬ። ምን እከፍላለሁ ላንተ የሚሆን ታውቆ የለም ችሎታዬ። ከሰው ሁሉ ጋር ብትሰራም የትኛውን ሰርቶ የሚሄድ የዓለምን ኃጢአት በመሸከም የተፈወስኩት እኔ በእርሱ ነው። እንደ በደሌ አልከፈልከኝም፣ ፍቅር ነህና እያደስከኝ፣ ምን እከፍላለሁ ላንተ የሚሆን ታውቆ የለም ችሎታዬ። ምን እከፍላለሁ ላንተ የሚሆን ታውቆ የለም ችሎታዬ። ዘመን ይለካል
ዝማሬ መላእክትን ያሰማልን።
መዝሙሩን ለዘመረልን ለወንድማችን ዝማሬ መላእክት ያሰማልን።
አሜን። ዝማሬ መላእክት አሜን።
ዝማሬ መላእክት ያሰማልን።
ዝማሬ መላእክት
ከጣዕሙ ብዛት አጥንትን የሚያለመልመውን የመላእክት ዝማሬ ያሰማልን።
አሜን።
ከዚህ በመቀጠል የምናልፈው ወደ ዕለቱ ቃለ ወንጌል ነው። ቃለ ወንጌሉን ለሚያስተምረን ወንድማችን እንደ ቅዱስ ጳውሎስ ያለ ርቱዕ አንደበት፣ ለእኛም ሰምተን የምንለወጥበትን እንደ ቅዱስ ልድያ ያለ እዝነ ልቦና ለሁላችን ያድለን። ወደ ቃለ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኘን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ከዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
ይህን ሰዓትና ጊዜ የሰጠን፣ የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና አምልኮና ውዳሴ ለእርሱ ይሁን። ለእግዚአብሔር አምላካችን መልካምና ቅዱስ ፈቃድ ባለን ጥቂት ጊዜ የምንማማርበት የትምህርታችን ርዕስ የሚሆነው ይኩነኒ በከመ ትቤለኒ በሚል ኃይለ ቃል ይሆናል። እንደ ቃልህ ይሁንልኝ ይደረግልኝ። ስለ ቃሉ የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። እንደምናውቀው ይህ የዐቢይ ጾም ወይም ታላቁ ጾም የሁዳዴ ጾም ብለን የምናስበው ይህ ስድስተኛው ሳምንት ገብርኄር ብለን የምናስብበት ሳምንት ላይ ነው የምንገኘው። በዚህ ሳምንት ላይ ግን ታላላቅ የሆኑ አበይት በዓላት የሚከበሩበትን ጊዜ አምጥቷል። እንደምታውቁት መጋቢት 29፣ መጋቢት 27 ቢጀምር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስቅለት ነበረ። መጋቢት 29 ደግሞ ጽንሰቱ ነበር፣ ብስራቱ ነበር፣ ትስብእቱ ነበር የምናከብረው ማለት ነው። ታላቅ በዓል፣ አበይት በዓላት ከሚባሉት ውስጥ በቤተ ክርስቲያን ዘጠኝ አበይት በዓልና ዘጠኝ ንዑሳን በዓላት አሉ። ከእነዚህ ውስጥ አንዱ አበይት በዓል ተብሎ መጀመሪያው የሚሆነው ጽንሰትን ነው። ጽንሰትን የምናስበው ደግሞ መጋቢት 29 ነው ማለት ነው። ስለዚህ ያንን ቃል አስበን ነው ሁላችንም ይህንን በዓል የምናከብረው። ያኔ ምን ተደረገ? ገብርኤል መጥቶ እመቤታችንን ሲያበስራት ምን አለችው የሚለውን ቃል አንስተን እንነጋገራለን። ከዛ በላይ ደግሞ የገብርኄርን ሳምንት በእመቤታችን በጥቂት ምሳሌ አይተን ትምህርታችንን እናጠቃልላለን። በዝማሬ ያመሰግኑልን ልጆቹን እንደምትመለከቷቸው እንደ በደሌ አልቆጠርክብኝም፣ ፍቅር ነህና እያቀረብከኝ እያሉ የኢየሱስ ክርስቶስን ፍቅር የገለጹበት፣ ገብርኤል ምን ያህል ፍቅር የተገለጸበት እንደሆነ እንድናስተውል የሚያደርግ ዝማሬ ዘምረውልናል እና ሁላችንም የዘመርነው ዝማሬ ስብከት ነው፣ የምንማረው ትምህርት ደግሞ ሕይወት ነውና እንድንጠቀምበት እግዚአብሔር መንፈስ ቅዱስ ሁላችንን ይርዳን።
አሜን።
ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ ብላ እመቤታችን ቅድስት ድንግል ማርያም ሉቃስ ወንጌላዊ በጻፈልን በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እናገኛለን። ቃሉ እንዲህ ይላል፣ ማርያምም እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው፣ መልአኩም ከእርሷ ሄደ ይለናል። ይህንን ኃይለ ቃል ከላይ ጀምረን ስናየው መልአኩ በስድስተኛው ወር እንደመጣ ከቁጥር 26 ጀምረን ብንመለከተው መልአኩ ቅዱስ ገብርኤል በስድስተኛው ወር ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ሀገር እንደተወለደ የሚናገር የሚያወሳ ነው። ይህንን ወንጌል የጻፈልን ሉቃስ ወንጌልን አይተን ወደ ቃሉ እንሄዳለን። ሉቃስ ወንጌላዊው ከ72ቱ አርድእት ወይም አገልጋዮች አንዱ የሆነ ታላቅ አገልጋይ ነው። ይህንን ወንጌልም እንዲጽፍ የታደለ ነው። ምክንያቱም ዮሐንስ አፈወርቅ እንዳለው መጀመሪያ ስለምታወራው ወይም ስለምትናገረው መጽሐፍ የጻፈውን ሰው አውሳ ስለሚል እኛም ደግሞ የሉቃስን ትንሽ ታሪክ አይተን ወደ ትምህርት እንሄዳለን። ከእመቤታችንም ጋር ስለሚያገናኘው ታሪኩ ማለት ነው። እና ሉቃስ ወንጌላዊው አገልጋይ የሆነ ሐዋርያው ቅዱስ ጳውሎስን በፍጹም ትሕትና ያገለገለ ታላቅ አገልጋይ ነው። በመጀመሪያ ሕይወቱ ሐኪም ሆኖ ሲሰራ ጌታችን ና ተከተለኝ ብሎ ኢየሱስ ክርስቶስን ለመከተል ፍጹም ፈቃደኛ የሆነ ታላቅ ሐዋርያ ነው። በምድር የታመሙትን በሥጋ ሕሙማን የሆኑትን ይፈውስ ነበረ። ኢየሱስ ክርስቶስ ግን በነፍስ የታመሙትን፣ ይህ ነው የፈውስ ትልቁ ዋጋው ነፍስ ላይ ነው የሚታየው። ጌታችንም ሲያድናቸው በሽተኞችን ምን ይላቸዋል? ኃጢአትሽ ተሰርዮልሻልና ሂጂ፣ ከዚህ በኋላ አትበድይ። የነፍስ በሽታ እኮ የሥጋን እስከ ማምጣት ጭንቀትን እስከ ማምጣት ይደርሳል እኮ። ጌታችን ሲፈውስ እንዲህ ይላቸው ነበረ፣ በዛን ዘመን ለነበሩ ሰዎች ማለት ነው። ሐዋርያ የነበረው፣ ወንጌላዊ የነበረው፣ አገልጋይ ረድ የነበረው ደግሞ ሉቃስ በምድር በሥጋ የታመሙትን አዳኝ የነበረ፣ ኢየሱስ ክርስቶስን ከተከተለ በኋላ ግን የነፍስ መድኃኒት ሆነ ማለት ነው። ብዙ ሰዎችን ያድናል፣ ለብዙ ሰዎች መድኃኒት የሆነውን ይህንን አሁን የተሳለበትን ወንጌል ሆኖ እናገኛለን ማለት ነው። ስለዚህ ሉቃስ ወንጌላዊ ከዛ በላይ ደግሞ ቴዎፍሎስ ለተባለ ሰው ነው ይህንን ወንጌል የጻፈለት። ስለ እግዚአብሔር ቃል ጽፈልኝ ስትመጣ ደስ ይለኛል ብሎ ቴዎፍሎስ ቢልበት፣ ቴዎፍሎስ ሆይ ከመጀመሪያው በዓይን ያየኋትንና የቃሉን አገልጋዮች የሆኑትንም እንዳስተላለፉልን በእኛም ዘንድ ስለተፈጸመው ነገር ብዙ ታሪክን በየተራው ለማዘጋጀት ስለሞከርኩ እኔ ደግሞ ስለተማርከው ቃልም አስረግጬ እርግጡንም እንድታውቅ በጥንቃቄ ሁሉንም ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። አያችሁ፣ አሁን እኛ በቃል ያለ ይወርሳል፣ በጽሑፍ ያለ ይወርሳል የምንለው የአባቶቻችንን ተረት ስናነሳ ዝም ብሎ የመጣ አይደለም። ቴዎፍሎስ ለተባለ ሰው ሉቃስ ወንጌል ወይም የወንጌላዊ ሉቃስ አስተማረው፣ በቃል ነገረውና ምን ይላል? ሐዋርያት ያስተማሩትን በዓይናቸው ያዩትን አሁንም ደግሞ የመሰከሩትን ቴዎፍሎስ እነሆ ልጽፍልህ እወዳለሁ ብሎ እስከ መጻፍ አድርሶታል። የክርስቶስ ፍቅር በሰዎች ልቦና እንዲያድር ማለት ነው። ስለዚህ ይህንን ቃል ከጻፈ በኋላ የእመቤታችንንም ደግሞ ምስለ ፍቁር ወልዳ ለመሳል የታደለ ታላቅ ሐዋርያ ነው። በዚህ በመልክዓ ስዕል ላይ ወይም ደግሞ አባ ጊዮርጊስ በጻፈው በምስጋና መጽሐፍ ላይ በሰዓታት ላይ ሉቃስ ጠቢብ ሣልስ ሰላም ለሥዕልኪ እንተ ሠዐላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ፣ የአንቺን ምስጋና ወይም ደግሞ የአንቺን ስዕል ከወንጌላውያን አንዱ የሆነው ሉቃስ የአንቺን ስዕል ሳለ እያለ በመልክዓ ስዕል በተባለው ምስጋና ላይ እመቤታችንን ማን ያመሰግናል? አባ ጊዮርጊስ በዕጣን ያመሰግናታል ማለት ነው። ስለዚህ ሉቃስ ከእመቤታችን ጋር ያለው ቁርኝነት በጣም የሰፋ ነው። እስቲ ወደ ቃሉ እንሂድና ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ ያለች እመቤታችን ነች። ይህንን ከማለቷ በፊት ግን በቁጥር 26 ላይ ወር መልአኩ ገብርኤል እንዴት መጣ? ለምን ስድስተኛ ወር አለው? በሰባት ለምን አላለው? በስምንት ወይም በአምስት ለምን አላለው ብንል ስድስተኛ ወር ያለው ዮሐንስ ወንጌላዊው ከተጸነሰ ከ6 ወር በኋላ ማን መጣ? መልአኩ ገብርኤል ወደ እሷ ቀርቦ ደስ ይበልሽ እያለ አበሰራት። 6 ወር ያለው ያንን ነው ብለው ሊቃውንት አባቶች ያመሰጥራሉ። 6 ወር ይህ ብቻ አይደለም፣ ደግሞ ይህ ብቻ አይበቃውም። በስድስተኛው ወር ማለት ኢየሱስ ክርስቶስ ወይም ወልደ እግዚአብሔር ለአዳም ምን ብሎለታል? ቃል ገብቶለታል እግዚአብሔር አምላካችን። በመጽሐፈ ቀለሚንጦስ ላይ እንደምንመለከተው ከልጅ ልጅ ተወልጄ አድንሃለሁ፣ ምን ሲፈጸም አለው? ግን 5500 ዘመን ሲፈጸም አድንሃለሁ ብሎ ቃል ገባለት። አሁን ስድስተኛ ወር የሚለውን ለማብራራት ነው። አሁን 5500 ዘመን ሲፈጸም ቃል የገባለት እግዚአብሔር ነው። ለማን? ለአዳም። አዳም በድሎ ነበረ፣ ዕፀ በለስን በልቶ ነበረ፣ አምላክነትን ስቶ ነበረ። አምላክነትን መሻቱ ትክክል እንዳልሆነ ያለውን ጸጋ እንዲጠቀም የተነገረው መሆኑን ስላልገባው አዳም ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ተመለሰ። ፍርድን ከተቀበለ በኋላ ግን አዳም ከወረደ በኋላ እጅግ ያዝን ነበረ። አምላኬን አሳዘንኩኝ፣ በደልኩኝ። መበደል ብቻ አይደለም አዳም የሚያሳዝነው ከገነት መውጣቱ ብቻ አይደለም የሚያዝነው። ገነት ለምለም ቦታ ነች። ገነት እሱ ሲኮተኩትባት እሷ አብቅላ የምትጠብቀው ነው። ምንም አይጠበቅበትም። እሱ እንዳሁኑ መኮትኮት ማለት አይጠበቅበትም ነበር። ሁሉንም ፍሬ ያገኛቸው ነበር። በገነት ትልቅ ጸጋ ነበረው አዳም። ያ ጸጋው እንስሳት እስከ ማየት እስከሚሳናቸው ለእንስሳት አዳም ስም ያወጣላቸው ነበር። ሲያወጣላቸው አዳምን አያዩትም ነበርና ጸጋው ወይም ብርሃኑ ይሸፍናቸው ነበር። ሙሴ በደብረ ሲና ሆኖ ልክ ኢየሱስ ክርስቶስን ካነጋገረው፣ እግዚአብሔርን ካነጋገረው በኋላ ሙሴ ከሲና ወደ ሕዝቡ ወረደ። ከ40 ቀን በኋላ ሲወርድ ፊቱን ማን ማየት ተሳነው? የእስራኤላውያን ሰዎች ፊቱን ማየት ተሳናቸው። ያ ፊት መጀመሪያ አዳም የነበረው ፊት ነበረ። መጀመሪያ የነበረው ጸጋ ነበረ። ሰው ማየት የማይችለው ጸጋ ነበረው አዳም። አይደለም ዲያብሎስ ሊያየው እንኳን አይችልም ነበር። ምን ነበረ? ታላቅ ጸጋ ነበረው አዳም። እና አዳም በዚህ ጸጋው ላይ ወረደ፣ ተገፈፈ። ሲገፈፍ ራቁቱን እንደሆነ ተመለከተ። መጀመሪያ እኮ በጸጋው እያለ ምን ነበረ? ራቁቱን ነበረ። ግን አብሮ ጸጋው ስላለ ምን አይለውም፣ አይተፋፈሩም ነበር ይለናል። ከዛም በኋላ ግን ምን ሆነ? አዳም ራቁቱን እንደሆነ አየ። እንዲህ ነው ከጸጋ መገፈፍ ማለት ነው። ከወረደ በኋላ ወደ ምን አዳም አምርሮ አለቀሰ። ያቺ ገነት ብቻ አይደለችም የሚመኛት የነበረው፣ ኢየሱስ ወይም እግዚአብሔር የሚያህል ጌታ አሳዝኜ በድዬ እያለ ምርር ብሎ ያለቅስ ነበር። ሱባኤ ይገባ ነበር። በዚህ ሰዓትም እግዚአብሔር አምላካችን ርኅሩኅ ባህሪ ነውና ለአዳም ራራለት፣ ቃል ኪዳን ገባለት። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ይገባል። አዳም ይህን ይጠብቅ ነበር፣ መች ነው እያለ። እና 5500 ዘመን ሲፈጸም መልአኩ ገብርኤል መጣ። አሁን ስድስተኛው ወር የሚለውን እያብራራ ነው። መጣ። ወደ ማን መጣ? ወደ እመቤታችን መጣና ደስ ይበልሽ ብሎ አበሰራት። 6 ወር ያለው 6000 ዘመን ሲደርስ ወይንም ደግሞ እግዚአብሔር የገባለት ለአዳም የገባለት ቃል ኪዳን መፈጸሚያው ቀን ሲደርስ ገብርኤል መጥቶ ምን አላት? አበሰራት። 5500 ዘመን ማለት ወዴት እየቆጠርን ነው የምንሄደው? አሁን 5000 ማለት የ5000 ቁጥሩ አበቃ። 5001 ስንል ወዴት ነው እየቆጠርን የምንሄደው? ወዴት ነው እየቆጠርን የምንሄደው? ወደ 6000 ነው አይደል? 5001፣ 5002 እያለ እንቆጥራለን። አሁን ገብርኤል የመጣው መቼ ነው? 5500 ዘመን ላይ ነው። ወደ 6000 ነው የምንቆጥረው እንጂ 5000 እንላለን እንዴ? አንለውም። ስድስተኛው ወር ሲፈጸም አለ ምስጢሩ የሚያመጣ በስድስተኛው ሺህ ማን መጣ? ገብርኤል ከሰማይ መጣ። ማንን ሊያበስር? እመቤታችንን ሊያበስር። የእመቤታችን ብስራት እኮ የሚገርመው መጀመሪያ በማን ሕሊና ታስባ ትኖር ነበር? በሥላሴ ሕሊና መልአኩ ያኔ መጣ እንጂ መጀመሪያው ታስባለች እመቤታችን። ያ 6000 ያለው ዘመን ሲፈጸም ወይም ያ ዘመን ሲደርስ እንደመጣ መጽሐፍ ይናገራል ማለት ነው። ስለዚህ በስድስተኛው ወር ማለት ያ 6000 ዘመን መፈጸሙ፣ ዮሐንስ መጥምቅ ደግሞ ከተጸነሰ የዘካርያስና የኤልሳቤጥ ልጅ ከተጸነሰ 6 ወር ሆኖታል። ጌታን በ6 ወር ይቀድመዋል እና ዮሐንስ ከተጸነሰ 6 ወር ሲሆነው ማን መጣ ይለናል? ገብርኤል ከሰማይ መጥቶ እመቤታችንን ቅድስት ድንግል ማርያምን ደስ ይበልሽ አንቺ ብሎ እንዳበሰራት እመቤታችን ቅድስት ድንግል ማርያምን ስድስተኛ ወር ማለቱ ምን ያህል ምስጢር እንዳለው ሁላችንም እንድናገናዝብ የሚያደርገን ነውና፣ ስለዚህ በስድስተኛ ወር ሲል ይህንን ምስጢር የሚናገር ነው እና ገብርኤል ወደ እመቤታችን መጥቶ መጀመሪያ ዘካርያስን እንዳበሰረው የዮሐንስን አባት እንዳበሰረው እሷንም ደግሞ ደስ ይበልሽ እያለ አበሰራት። እመቤታችን አዋቂ መርማሪ ናትና ምስጢሩን እየመረመረች ነው እያየች ያለችው እና ሲመጣ እሱ ደስ ይበልሽ ከአንቺ አምላክ ይወለዳል እና ያለ ወንድ ሰው ትወልጃለሽ እያለ ያበስራታል። ምስጢሩ ረቀቅ ስላለባት እንዴት ይህ ይሆናል? ይህ ነገር እንዴት ይደረጋል? እያለ ገብርኤል ጋር ምን ነበር ሲወያይ ሲመላለስ ቃል በቃል ሲነጋገር ጀመረ። ዘካርያስ መጀመሪያ ገብርኤል መጥቶ ሲያበስረው ይህማ ሊሆን አይችልም አለ። ሊሆን አዋቂ እኮ ነው። ይህማ ሊሆን አይችልም አይደረግም አለ። አዎ ይህ ሊሆን አይችልም ብለሃል እናንተ ዲዳ ትሆናለህ ብሎ ልጅ እስከምትወልድ ድረስ ዮሐንስ እስከሚወለድ ድረስ ዲዳ ትሆናለህ ብሎ እስከ መፍረድ ደረሰ። እመቤታችን በሕሊና ሥላሴ መታሰቧን ለማውጣት ክብሯን ልዕልናዋን ማንም ተናግሮ ስለማይጨርሰው ገብርኤል መጥቶ የትሕትና ምስጋና አመሰግናል። ቁጣ እንዲቆጣ አልፈለገም። ምክንያቱም የእመቤታችን ጸጋ ለማን ነው? ከመላእክት ጸጋ በላይ ነው ጸጋዋ ማለት ነው። እኛ ለዘካርያስ መጥቶ ሲያበስረው ተቆጣ፣ የቁጣ ቃል ተናገረው። ለምን ተናገረው? ሰው ጸጋውን ተገፎ እየኖረ ያለ ነው። ሰው በበደል ነው የሚኖረው፣ ክርስቶስ የሚያጠቃው ነው እና በጽኑ ኖሮ እንደ መላእክት ያለ ንጽሕና አልነበረውም። ገብርኤል እኮ በመጽሐፍ ቅዱስ ጽድቅ የተመሰከረለት ሰው ነው። ጽድቅ የሚገኝ አለ ኢዮብ ደግሞ እየተነሳ የሚያገኙት ነበር የዛኔ ማለት ነው። ስለዚህ መልአኩ ወደ እመቤታችን የምስራች ቃል ነገራት። እመቤቴ ሆይ ደስ ይበልሽ እያለ ካበሰራት በኋላ እመቤታችን እንዴት ያለ ምስጋና በምስጋና ጀመረች። ስትወደስም ምን ያህል ውዳሴ ነው እያለች እየመረመረች ጠየቀችው። መልአኩ መልሶ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህም ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅን ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛው ወሯ ነው። አያችሁ፣ ዮሐንስን ከጸነሰች 6 ወር ሆኗታል። እሷ ግን ጥቁር መካን እያለ መካን እያለ ምን ይላት ነበር? ያገላት፣ ከንፈር ያርቃት፣ ያማት ይነቅፋት ነበረ። እርሷን እንዲህ ያደረገ መውለድ አትችይም በተባለችበት ሰዓት እንዲህ ያደረገ እግዚአብሔር እንዴት ታዲያ አንቺ ኢየሱስ ክርስቶስን ጸንሰሽ ለዓለም መድኃኒት የሆነው መሰረት ለመዳን መሰረት የሆነው የተጸነስሽን ነገር እንዴት አትቀበይውም እያለ መልአኩ ይናገር ነበር። ለምንድን ነው እመቤታችን ቅድስት ድንግል ማርያም መልአኩን እንዲህ የፈተነችው ካላችሁ መጽሐፍ ሁሉንም ነገር እንድንመረምር ስለሚነግረን ነው። ብሎ አትመኑ እያለ ሐዋርያው ቅዱስ ጳውሎስ ይነግረናል። መንፈስን እንድንመረምር መንፈስን እንድናውቅ አባቶች በነገሩን ምስጢር እኛም ደግሞ በጸሎት ታግዘን አባቶች ሰፊ የሆነ ጥልቅ የሆነ ትምህርትን ይነግሩናል። እመቤታችን ከየት ነው የመጣው ይህ ብስራት? ሔዋን መጀመሪያ እንዲህ ያለ ቃል ሰምታ ነበረ። ምን ያለ ቃል ሰምታ ነበረ? የሰማይና የምድር ንግሥት ሆይ እናንተ እኮ ከዚህ በላይ እንዳትበሉ የተደረጋችሁ አምላክ እንዳትሆኑ የሚል ቃል ሰምታ ነበር። ሔዋን ስትሰማ እስፍድቅ አለች፣ ደስ አላት፣ ተደሰተች በዚህ ቃል የሚለውን ቃል ታውቅ ነበረ፣ ትምህርቱን ትሰማ ነበረ እመቤታችን። ታዲያ መልአኩ መጥቶ ሲያበስራት እንዴት ያለ ምስጋና ነው የምትናገረኝ? ይህ ያለውን ምስጋና ከየት አመጣኸው እያለች መረመረች ነገሩ። እርሱም በማስረጃ ምን አላት አስቀመጠ። ኤልሳቤጥ መካን ነች፣ ልምላሜ ተለይቷል፣ መካን ሆና መውለድ የማትችልበት ደሟ ደርቆ በዚህ ዘመን እንኳን አሁን ጸንሳ 6 ወር ሆኗታልና ለአምላክ የሚሳነው ነገር የለም፣ ያመጣሁልሽን ብስራት ተቀበይ እያለ ነገራት። እመቤታችንም እንዲህ አለችው፣ ማርያምን እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። መልአኩም ከእርሷ ሄደ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። አያችሁ፣ መልአኩ የመጨረሻ ማረጋገጫ የሆነውን ማስረጃ ነገራት። እመቤታችንም እንደ ቃል ይሁንልኝ። እንዴት የሚያስደስት ቃል ነው! እንደ ቃል ይደረግልኝ። ይህንን ቃል እመቤታችን ስትቀበል ለዓለም የድነት መጀመሪያ ነው። አሁን ይህንን ትምህርት የምንማማርበት ዋናው ዓላማ አበይት ከሚባሉ በዓላት ውስጥ የመጀመሪያው በዓል ጽንሰት ነው። ይህን ሁላችንም ልንረዳው ልናውቀው የሚያስፈልገው ትምህርት ነው። መልአኩ መጥቶ እንደ ቃል ይሁንልኝ የሚለውን ቃል ተቀበለች። ያኔ ይህንን ቃል ስትቀበል እመቤታችን ያኔ ይህንን ቃል ይሁንልኝ ስትል ወልድ መጥቶ በማን አደረ? በድንግል ማኅፀን አደረ። አባ ጊዮርጊስ ጽጌ ድንግልም እንዳመሰገነው በዚህ በጽጌ ምስጋና ላይ ምን ይላል? እግዚአብሔር ዓለምን ሁሉ ተመለከተ፣ እግዚአብሔር ነጸረ ኩሉ ዓለመ ኪያውስተ ጽጌ ዘእምከርስኪ ተቀስመ። እግዚአብሔር ዓለምን ሁሉ ተመለከተ፣ እንዳንቺ ያለ ማንንም አላገኘም እና በማኅፀንሽ ምን አደረገ? ኢየሱስ ክርስቶስ አበባ የሆነ በማኅፀንሽ አደረ እያለ አባታችን ጽጌ ድንግልን እመቤታችንን ያመሰግናል። እና በዓለም ሁሉ ተመልክቶ እንደ ድንግል ማርያም ያለ ንጹሕ አልተገኘም። ንጽሕና ብቻ አይደለም፣ በእሷ ማኅፀንም ደግሞ ልክ ብስራቱን ስትቀበል ምን አደረገ? አደረ። ስለዚህ የእመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስ በማኅፀኗ ሆኖ ማደሩ ወይም ደግሞ ኢየሱስ ክርስቶስ መጸነሱ ለዓለም የመጀመሪያው የድህነት መንገድ ነው። ይህንን ነው ሲጠባበቅ የነበረው አዳም ማለት ነው። ይህን ሁሉ ዘመን 5500 ዘመን መቼ ይሆን እያለ ሱባኤ መቁጠር የጀመረው አዳም ከምድር ከወረደ በኋላ አንድ ብሎ እየቆጠረ የጀመረው ለምን ይመስላችኋል? ኢየሱስ ክርስቶስ ተስፋ እግዚአብሔር ተስፋ ሰጠዋል። ለልጅ ልጅ ትውልድ አድንሃለሁ የሚለውን ተስፋ ሰጠው። ሱባኤ እየቆጠረ እየቆጠረ ከትውልድ ወደ ትውልድ ያስተላልፍ ነበር። በሱባኤ የተገኘ ነው እና አዳም ይህንን ተስፋ ሲሰማ ደስ ተሰኝቶ አንድ ብሎ ቁጥርን ቆጠረ። እኛም ደግሞ አሁን ኢየሱስ ክርስቶስ ተጸነሰ በድንግል ማርያም ማኅፀን አደረ ስንል የድህነት መጀመሪያው ስንት ሆነ? አንድ ብሎ ወይም ደግሞ ድህነት ጀመረ ብለን እንናገራለን ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ያንን ቃል መቀበሏ ይኩነኒ በከመ ትቤለኒ ብላ መቀበሏ ለቃል ይሁንልኝ ማለቷ ኢየሱስ ክርስቶስ ደግሞ በማኅፀኗ ማደሩ ይህ ሁሉ የድነት መጀመሪያ ነው። አሁን ይህንን የድነት መጀመሪያ የሆነውን በዚህ ሳምንት ባለው በገብርኄር ሳምንት አንድ ላይ አያይዘን ምስጢሩን ተመልክተን ከዛም በኋላ ወደ ሕይወታችን አምጥተን ትምህርታችንን እናጠቃልላለን። እስቲ ገብርኄር የሚለው ሳምንት የሚያወሳው ስለ ታማኝ አገልጋይ ነው። ታማኝና ሐሜተኛ የሆኑ አገልጋዮች እነማን ናቸው ብሎ የሚለይ የመጽሐፍ ቅዱስ ክፍል ያለው የማቴዎስ ወንጌል ምዕራፍ 25 ላይ የምናየው ታሪክ ነው። ይህ ታሪክ ታዲያ የሚነግረን አሁን ያለንበትን ሳምንት የሚያወሳ ነው። ገብርኄር ማለት ታማኝ አገልጋይ፣ ታማኝ እረኛ ወይም አገልጋይ ማለት ነው። እና ስለዚህ ታማኝ እረኛ ማን ነው? ታማኝ እረኛስ ደግሞ ያልሆነው ማን ነው የሚለውን አይተን ትምህርታችንን እናጠቃልላለን። እመቤታችን ቅድስት ድንግል ማርያም ገብርኄር ነች። ምንድን ነች አልኳችሁ? ገብርኄር ታማኝ አገልጋይ ነች። እንዴት ነው ታማኝ አገልጋይነቷ የሚታየው ካላችሁ ከሔዋን ጋር እናነጻጽረዋለን የድንግል ማርያም ማለት ነው። በኦሪት ዘፍጥረት ያለውን የማንን እናመጣለን? የሔዋንን ታሪክ። በአዲስ ኪዳን ደግሞ የእመቤታችንን አምጥተን ስለ ገብርኄርና ይኩነኒ የሚለውን ቃል የመጣበትን የታማኝ አገልጋይነት ፍሬ እንደሆነ እንመለከታለን። በዚህ ሳምንት ገብርኄር ታማኝ አገልጋይ እንደሆነ እመቤታችንም ታማኝ ነበረች። በአምስት ከፍለን ነው የምናየው። አሁን ታማኝ አገልጋዮች ሲብራሩ አንዱ አምስት ተሰጠው፣ አንዱ ደግሞ ስንት ተሰጠው? ሁለት ተሰጠው፣ አንዱ አንድ ተሰጠው። ከዛም በኋላ ጌታቸው ወደ ሩቅ ሀገር ሄደና አትርፉበት አላቸው። አምስት የተሰጠው ስንት አደረገ? አምስት አደረገ። ሁለት የተሰጠው እንደዛው፣ አንድ የተሰጠው ግን ምን አደረገ? ያቺን ይዞ ፈራና ቀበራት። ፍርሃት የምንድን ነው? የኃጢአት ሁሉ ምንጭ ነው። ፍርሃት ፈርቶ ዝም ማለት እንደ ኃጢአት ወይም የኃጢአት መገኛ መሆኑን ሁላችንም ልናገናዝብ ያስፈልጋል። እና አምስት የተሰጣቸው ሲያብራሩ አባቶቻችን በሊቃነ ጳጳሳት፣ ሁለት የተሰጣቸው በካህናት፣ አንድ የተሰጠው ደግሞ በዲያቆናት ይነገራል። አምስት የተሰጣቸው ጳጳሳት ኤጲስቆጶሳትን መሾም፣ ካህናትን መሾም፣ ዲያቆናትን መሾም፣ ማጥመቅና ማቁረብ፣ እነዚህ አምስት ተልእኮ አላቸው። ሁለት የተሰጣቸው ካህናት ደግሞ ያጠምቃሉ፣ ያቆርባሉ፣ ክህነትን አይሰጡም። አንድ የተሰጣቸው ዲያቆናት ደግሞ ይላካሉ፣ ያገለግላሉ ብለው አባቶቻችን ያመሰግናሉ። አሁን አምስት የተሰጣቸው ጳጳሳት ስንት ማድረግ አለባቸው? 10። ሁለት የተሰጣቸው ካህናት አራት፣ አንድ የተሰጣቸው ዲያቆናት ሁለት ማድረግ ይጠበቅባቸዋል። እመቤታችን አምስት የሆነውን የአካሏን ክፍል አይተን 10 ፍሬ እንዳፈራችባቸው እንመለከታለን። ስንት አልኳችሁ? አምስት። አሁን እመቤታችን አምስት የሆኑ መክሊቶች ተሰጧት። እሷ 10 አድርጋ ሰጠች። እንደማን? እንደ ጳጳሳት፣ እንደማን? እንደነ ሙሴ ትርጓሜ ላይ እንዳለው ማለት ነው። እንደነዛ አድርጋ ትርፍ አድርጋ ሰጠች። እስቲ አምስቱን እንመልከታቸው። የመጀመሪያዎቹ አምስቱ ጆሮ ነው። የመጀመሪያው ምንድን ነው አልኳችሁ? ጆሮ ነው። ከአካል ክፍሏ ነው የሚጀምረው። እመቤታችን ቅድስት ድንግል ማርያም በጆሮዋ ወይም ደግሞ በስሟ ድንግል የነበረች ነው። ድንግልናዋን ያላጣች በጆሮዋ ሔዋን መጀመሪያ አሁን የሔዋን አምስት መክሊቷን እንደቀበረች እመቤታችን ቅድስት ድንግል ማርያም ደግሞ አምስት መክሊት ተሰጥቷት እንዳተረፈች ስለምንመለከት ንጽጽሩ ግራ እንዳይገባችሁ የሔዋንን ስህተት እያነጻጸርን እንደሆነ ሁላችሁም እንድታገናዝቡ እፈልጋለሁ። ስለዚህ እመቤታችን ቅድስት ድንግል ማርያም በጆሮዋ ድንግል ነበረች። ምስጋናን የምትሰማ ለውሸት ያልተገዛ ጆሮ ያላት ነበረች እመቤታችን። እስኪ የሔዋንን እንመልከት። ከሔዋን ጋር ስናነጻጽረው ግልጽ ስለሚሆን ሔዋን የጆሮ ድንግልናዋን አጥታለች። አንደኛው መክሊቷ ከተሰጣት ከአምስቱ መክሊት ጆሮ ሔዋን ያንን መክሊቷን አጥታለች። ሔዋን በገነት ስትኖር ሁሉንም ፍሬ ስትበላ ከዚህ ፍሬ አትብሉ እንዳለ እግዚአብሔር ታውቃለች። ልክ በእባብ ላይ አድሮ ሰይጣን መጣና ሲጠይቃት ምን አለች? ይህንን እኮ አትብሉ የተባላችሁት አምላክ እንዳትሆኑ የሰማይና የምድር ንግሥት የሆንሽ ሔዋን ሆይ አላት አዳም። ይህን እንትና ይቅርታ፣ ሰይጣን ይህንን ቃል ነገራት። ሲነግራት ምን አለች ሔዋን? ስፍንድቅ አለች ይላል ትርጓሜ ላይ። ስፍንድቅ ማለት ደስ አላት፣ ከደስታም በላይ ተሰማት። በውስጧ ከደስታም በላይ የሆነ ነገር ምን አላት? ተሰማት፣ ተቀበለች ማለት ነው። አንዳንድ ነገር እኮ እኛ እሺ ብለን ሳንቀበለው ዝም ማለታችን መቀበላችንን አይናገርም? ይናገራል። ሰው ስለኛ በጎ ነገር ሲናገር ዝም እንላለን፣ መቀበላችን መሆኑን አንገነዘበው። ሔዋንም ምን አለች? ደስ አላትና ተቀበለች ያንን ምስጋና። እሷ እኮ የሰማይ ንግሥት አይደለችም፣ ምድራዊ ንግሥት ነች። የሰማይ ንግሥት ሲላት ደስ አላት። የጆሮ ድንግልናዋን የዛኔ ምን አደረገች? አጣች። በጆሮዋ ውሸት ገባ፣ በጆሮዋ መጥፎ ቃል ገባባት። ይህንን ድንግልና ማለት ሔዋን መክሊቷን አደረገች፣ ቀበረችው። እመቤታችን ጋር መጣ። እመቤታችን ጋር መጣና መልአኩ አበሰራት። እንዴት ያለ ነው አለች፣ መረመረች፣ አወቀች፣ አጣራች። ስታጣራ ከአቅሟ በላይ ቢሆንባት እንደ ቃል ይደረግልኝ ብላ የመላእክትን ምስጋና እየሰማች የምትኖር ሁል ጊዜ ከመጽሐፍ የማትርቅ እመቤታችን የጆሮዋን ድንግልና ሳታጣ እንደ ሔዋን ሁሉንም ነገር ይሁንልኝ ሳትል እየመረመረች ተቀበለች። ስለዚህ እመቤታችን ቅድስት ድንግል ማርያም መክሊቷን ያልቀበረች፣ በጆሮዋ መጥፎ ነገር እንዳይገባ የማትቀበል፣ ከዛም በላይ አይደለም ውሾችን ለማጠጣት ፈቃደኛ የሆነች። ይህ እኮ ፈቃድ እኮ ነው። ክፉ የሆኑ ሰዎች መጡና ውሻውን አባረሩ። እሷ ግን ለውሻ በውርንጫ ምን አደረገች? አጠጣች። መልካምነት ከዚህ ነው የሚጀምረው። ክፉ የሆነውን ቃል ሰምታ ያንን ክፉ ነገር አልተቀበለችም። ሰዎች ሁሉ አግለውታል፣ ወይ ያንን ነገር አልተቀበሉም። ውሻውን እስከ ማባረር ደርሰዋል። እሷ ግን የእግዚአብሔር ፍጥረት ነው እንዴት ይሆናል ብላ ምን አደረገች? በውርንጫ ማጠጣች። ከዚህ ጀምራለች እመቤታችን በመስራቷ ብቻ። ስለዚህ እመቤታችን ቅድስት ድንግል ማርያም በጆሮዋ ድንግል ነበረች፣ መክሊቷን ያልቀበረች ነበረች። ሁለተኛ ደግሞ የእመቤታችን የቅድስት ድንግል ማርያም ድንግልናዋን ደግሞ ስናይ በገሲስ ወይም ደግሞ በመዳሰስ እመቤታችን ቅድስት ድንግል ማርያም ስራ ፈት ሳትሆን በቤተ መቅደስ እያለች ሐርና ወርቁን በእጇ እያስማማች የምትኖር ነች። አያችሁ፣ ሁለተኛው ክፍሉ ማለት ነው። ሁለተኛው በገሲስ ወይም በመዳሰስ በእጇ እመቤታችን ቅድስት ድንግል ማርያም ድንግል ናት። ሐርና ወርቅን እያስማማች የምትኖር፣ እጇ ስራ የማይፈታ፣ ስራ የሚፈታ እኮ አይምሮ ራሱ እጃችን ወደ ሌላ ነገር እንዲሄድ የሚያደርግ ነው። እመቤታችን ያንን እያስማማች የምትኖር፣ ስራ የማትፈታ፣ ውሃ ለመቅዳት የምትተጋ ታላቅ አገልጋይ ታማኝ ገብርኄር ነች። ወደ ሔዋን እንምጣ። ሔዋን በጆሮዋ የሰማችውን ቃል በእጇ ለማድረግ የፈጠነች፣ ያንን ዕፀ በለስ አትብሉ የተባለውን ትእዛዙን ጾም ብሎ ያወጀላቸውን ኢየሱስ ክርስቶስን ያዘዛቸውን ትእዛዝ ለመጣስ እጇ ወዴት የሄደ? ወደ ዕፀ በለስ የተሰደደ፣ ወደ ዕፀ በለስ የጎበኘ። ዕፀ በለስን መጎብኘት ብቻ አይደለም፣ ያንን ያሰበችውን የጎመጀችለትን ያንን ፍሬ የቀነጠሰ እጇ በበደል ምን ያደረገ ነው ማለት ነው? የተነካ ነው። ይህንን ትእዛዝ የጣሰ ነው። እመቤታችን ግን ሐርና ወርቅ ስታስማማ፣ በእጇ ስትፈትል፣ መልካም የሆነውን አገልግሎት ስታገለግል የኖረች ያገለገለች ታማኝ አገልጋይ ታማኝ ባሪያ ገብርኄር ትባላለች። ስለዚህ ሔዋን ያንን ያጣች፣ እመቤታችን ቅድስት ድንግል ማርያም ግን ያንን አደረገች፣ አገኘች ወይም ጠበቀች፣ እጇን ወደ ሌላ ነገር አልሰደደችም። በመስማት፣ ሶስተኛው ደግሞ በመስማት በሰሚ ማለት ነው። ይቅርታ፣ በማየት፣ ሶስተኛው በማየት፣ በሰሚ ወይም በመስማት ጆሮ ብለናል። በማየት ደግሞ ዓይን ነው። እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ስትኖር መላእክትን እያየች ነው። የመላእክትን ምስጋና ይቀርብላታል። የመላእክትን ምስጋና በዓይኗ ትመለከታለች፣ በጆሮዋ ትሰማለች። ሌላ ነገር አታይም። ራስን አታስነካም። የምትመለከተው ያንን ነገር ብቻ ነው። ስራ ስለምትሰራ ስለማትቦዝንም ደግሞ ምን ትላለች? መጽሐፍትን ታይ ነበር። ለዚህ እኮ ነው በኢሳይያስ የተጻፈው መልእክት እያነበበች እመቤታችን ምን ትል ነበረ? እቺ ባሪያ ማን ነች? ኢሳይያስ ላይ የተጻፈውን መጽሐፍ ማለት ነው። እመቤታችን እያነበበች ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች የሚለውን ቃል ታነባለች እመቤታችን። ዓይኗ አያችሁ ስራ አይፈታም ነበር። ስታነብ ያንን ምን ትላለች እመቤታችን? እቺ ድንግል የሆነች ሴት ማን ነች? እቺ ድንግል የሆነችው ሴትማ አግኝቻት ገረድ ባሪያ ሆኜ ባገለግላት እንደምን እታደል ነበር እያለች ትለምን ነበር ይላል። አያችሁ ትሕትናዋ ማየት ብቻ አይደለም፣ በተመለከተችው ነገር የምትጸና፣ እሱንም አይታ ትሕትና የምትለብስ የትሕትና እናት። ታዲያ ያንን ሳትቦዝን ትመለከታለች። አምላክ ደግሞ ጥቂት ለሚሹት አብዝቶ መስጠት ይወዳልና አንቺ ባሪያ ልትሆኚ ነው የፈለግሽው፣ እኔ ግን እናት ያደርግሻለሁ ብሎ ምን አደረጋት? በማህፀኗ አደረ። ስለዚህ እመቤታችን ቅድስት ድንግል ማርያም በማየት ንጽሕና የነበራት። ለዚህ እኮ ነው ውስጣዊ ዓይናችንን የሚበላሸው። አሁን የምንመለከተው ነገር የውጫዊ ዓይናችን አይቶ ብዙ ነገር የሚመኘው ለዚህ እኮ ነው። ውጫዊ ዓይናችን ሲመለከት ሲያይ ውስጣዊ ዓይናችን ያንን ነገር ይመለከታል፣ ይመኛል። ከዛም ወዴት እንሄዳለን? ወደ ሁሉም በጆሮአችን መስማት እንፈልጋለን፣ ያየነው ማድረግ እንፈልጋለን። ኃጢአትና በደል እንዲህ ነው የሚመጣው ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ከመሰረቱ ከመነሻው ከነዚህ ሁሉ ንጹሕ የሆነች ታማኝ ባሪያ፣ ታማኝ አገልጋይ ነች። እስቲ ሔዋንን እንመልከታት። ሔዋን በገነት እያለች ያንን ፍሬ ለማየት ጎመዠች። አየችውና ራሱ ላለማየት ወይም ይህም አይሆንም ላለማለት አልፈቀደችም። ወደ እርሱም ለመሄድ ምን አደረገች? ፈለገች። አይታውም ደስ አላት። መቼ ይሆንም በልቼው አምላክ የምሆነው የሚለው ምኞት ራሱ ይኖራል ውስጥ። እስከዛ ድረስ እስከ መመኘት ያደረሳት ማየቷ የበለጠ ያንን ዕፀ በለስ በልታ ቀጥፋ እንድትበላውና ወደ ምድር እንድትወርድ ያደረጋት ማየቷ ነው ማለት ነው። ስለዚህ ሔዋን በመመልከት ያጣችውን ድንግልና፣ በመመልከት ያጣችውን ያንን አገልጋይነቷን እመቤታችን ቅድስት ድንግል ማርያም ግን እውነተኛ ባሪያ፣ ገብርኄር፣ ታማኝ አገልጋይ ሆና የምትመለከተው ምስጋና ነው፣ የምታየው የመጽሐፍት ነው። ለዚህ እኮ ነው እግዚአብሔር አምላክ ለሁላችንም ደብዳቤ ጽፎ በመጽሐፍ የሰጠን። ይህ መጽሐፍ ቅዱስ ደብዳቤያችን ነው። ይህንን ሁላችንም እንድናነበው ማን ሰጥቶናል? እግዚአብሔር። ዓይናችን ምን እንዲመለከት፣ እነዚህን ቃሎች እንዲመለከት። እነዚህን ቃሎች እኮ ከመመልከት ቦዝኗል አይደል? ዓይናችን መቼ እናየዋለን? መቼ እንመለከታለን? እግዚአብሔር በዚህም ያስተምራል። ሁላችንም ልናስብ ያስፈልጋል። ክርስቲያኖች በዓይናችን ንጹሕ ነገር ለመመልከት የምንጓጓ ሰዎች፣ አሁን እኮ ወደን የማናያቸው ነገሮች ሊሆኑ ይችላሉ። እግዚአብሔር ልቦናችንን ያውቃል። ያንን አይፈልግም፣ እሱን አይመለከትም። ሳንፈልግ የሚመጣውና እኛ አናሻውም የሚለውን ነገር ሲመጣ እሱ ራሱ ያውቃል መንገዱ፣ መውጫውንም ይሰጠናል። እኛ ግን ተቀምጦልን መጽሐፍ ይህንን ተመልከቱ ስንባል ግን የማንመለከት ከሆነ ማን ያዝናል? እግዚአብሔር ያዝናል። እኛ ምን እንላለን? ታማኝ አገልጋይነታችን እስከ ማጣት እንደርሳለን። ስለዚህ የእመቤታችን የመመልከት ጸጋ፣ መጽሐፍትን የማየት ጸጋ በእኛም ላይ እንዲያድር እግዚአብሔር መንፈስ ቅዱስ ለሁላችንም ያድለን። ስንተኛ አልኳቸው? ሶስተኛ ነገርኳቸው አይደለ? አራተኛ ደግሞ በእግር። አሁን ካላት አካላቶቿ ውስጥ እመቤታችን አምስቱን አይተን እየተመለከትን ነው። ሌሎች እኮ ብዙ ናቸው። በዚህ በመልክዓ ማርያም በሚለው ምስጋና ላይ እኮ ሰላም ለአዕይንትኪ እያለ፣ ሰላም ለርእስኪ፣ ለራስሽ፣ ለሁሉም ነገርሽ ምስጋና ይገባል። ለምን ይመስላችኋል እንደዚህ አይነት ምስጋና የሚቀርበው? ንጽሕናን የሚመሰክሩ ናቸው። ንጹሕ የሆነ ሰው እንዲህ አይነት ምስጋና ምን ይለታል? ይቀርብለታል። እሷ ብቻ አይደለችም እኮ፣ ቅዱሳንም ምን አላቸው? መልክ ተደርሶላቸው፣ ድርሰት ወጥቶላቸው፣ ተገጥሞላቸው መልካቸው በቤተክርስቲያን የደረሰ ምን ይላል? ሁሉ ጊዜ ምስጋና ይቀርብበታል በበዓላቸው ዕለት ማለት ነው። ስለዚህ የእመቤታችን ንጽሕና እነዚህ ሁሉ እስከ መናገር ይደርሳል። እኛ ግን የቻልነውን አምስት እዚህ በገብርኄር እየመሰልን ነው የምንመለከተው። እመቤታችን ቅድስት ድንግል ማርያም እግሯ ምን ነበረ? መልካም አገልጋይነቷን የሚመሰክር፣ መልካም ባሪያነቷን የሚናገር ነበር። እመቤታችን ቤተ መቅደስ ነው መጀመሪያ 3 ዓመት በእናት በአባቷ ቤት አደገች ይለናል። ምን እያለች? የእናቷን ጡት እየጠባች የአባቷን ፍቅር እያገኘች አደገች። 3 ዓመት ሲሆናት ግን ወዴት አስገቧት? ወደ ቤተ መቅደስ። እመቤታችን የት ሄዳለች? በቤተ መቅደስ እንዳልኳችሁ መጽሐፍን ታነባለች። በቤተ መቅደስ ሐርና ወርቅ ትፈትላለች። በቤተ መቅደስ ውሃ ትቀዳለች። አገልጋይ ሆና፣ ረድ ሆና፣ ታማኝ ባሪያ ሆና ምን ትላለች? ታገለግላለች። ከዚህ ውጭ ሌላ የላትም። እመቤታችን ቅድስት ድንግል ማርያም ይሄ ብቻ ነው። በመጽሐፍ ቅዱስ ገበያ ሄዳለች የሚል አናውቅም። ወደ ቤተ መቅደስ እናትና አባቷ ቤተ መቅደስ ወሰዷት። መኖሪያዋ በዛው ከቤተ መቅደስ 15 ዓመት ሙሉ ድረስ፣ ከ3 ዓመቷ እስከ 15 ዓመቷ፣ 12 ዓመት ቤተ መቅደስ ኖራለች። ምን እያለች? እያገለገለች። እግሯ ምን አላለም? ያልቦዘነ፣ ለምስጋና የቆመ። እንዴት የታደሉ እግሮች ናቸው! ታዲያ እነዚህ እግሮች ታማኝ አገልጋይነትን የሚመሰክሩ፣ ታማኝ ባሪያነቷን የሚናገሩ ናቸው። ሔዋንስ? ሔዋን በገነት ውስጥ እያለች ያንን ቃል ስትሰማ ደስ ብሏት ስትሄድ እግሯ ወዴት ነው የሄደው? ወደ ጥፋት።
እግሯ ወዴት ነው የሄደው? ዕፀ በለስን ለመቀንጠስ መሳሪያ ሆነ። እኛስ ዛሬ እግሮቻችን ወዴት ናቸው? ከዚህኛው በቃ ወዴት መሄድ ነው የሚፈልጉት? ወዴት ነው መንገዳቸውን የሚያቀኑት? ሕግ ለመንገዴ ብርሃን ነው እንዳለው መዝሙረኛው ዳዊት እውነት የእግዚአብሔር ሕጎች ደስ የሚያሰኙ ናቸው። በመዝሙር 1 ላይ ደግሞ በእግዚአብሔር ደስ የሚሰኝ ሕጉን በቀንና በሌሊት ያነበዋል እንዳለው በሕጎቹ ለመራመድ የምንጓጓ ፈቃደኞች የሆኑ ሰዎች ነን። እነዚህ ሁሉ በሕይወታችን እናስባቸው። እውነት እኔ እግዚአብሔር አምላክ ይህን ሁሉ ሰጥቶኛል እንጂ አውቀዋለሁ የምናስብል ከሆነ። ስለዚህ እመቤታችን ቅድስት ድንግል ማርያም በእግሯ፣ እመቤታችን ቅድስት ድንግል ማርያም በመራመዷ በመቆሟ ምስጋና ብቻ ነበር የምታደርገው ማለት ነው። ስለዚህ እነዛ እግሮች ምን ያህል ታማኝ አገልጋይነቷን መስክረዋል። ይኸው ይኩነኒ የሚለውን ቃል እስከ መስማት አድርሰዋል። አራተኛውን ተናገርን። አምስተኛው ደግሞ በመብላት ወይንም በመቅመስ ማለት ነው። እመቤታችን ቅድስት ድንግል ማርያም ምስጋና ነው ከአፏ የሚወጣው። የምትበላው ግን የሰማያዊ ምግብን መልአኩ አምጥቶላት በክንፉ ጋርዷት ሰማያዊ መጠጥ ነው የምትጠጣው። ህብስትም የምትበላው ሰማያዊ ነው። ታዲያ ይህን ነው የምታደርገው። ያ ሰማያዊ ህብስት ደግሞ የሚወጣው ደግሞ ከአፏ ከአንደበቷ ሰማያዊ ነገር ነው፣ መልካም የሆነ ነገር ነው። እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱስ ውስጥ ብዙ የተናገረችባቸው ቃሎች የሉ። ለምን ይመስላችኋል? ሁሉንም በልቧ ትጠብቀው ነበር ይላል መጽሐፍ። አስተዋይ ስለሆነች፣ ዝርው ስላልሆነች፣ ተቅበዝባዥ ስላልሆነች፣ ይህ እኮ እመቤታችንን የሚያሳይ በልቧ ሁሉንም ትጠብቃለች። መናገር ባለባት ሰዓት በዮሐንስ ወንጌል በምዕራፍ 2 ላይ የሚላችሁን ሁሉ አድርጉ፣ ወይን አልቆባችኋል አለች። መናገር ባለባት ሰዓት፣ እኛ መናገር የሌለበት ሰዓትና ሰዓት እስከ አለመለየት ደርሰናል። ከማስተዋል ወጥተናል። እመቤታችንስ ግን መናገር ባለባት ሰዓት ትናገር፣ ዝም ማለት ባለባት ሰዓት ግን ምን ትላለች? ሁሉንም በልቧ ይዛው ትጠብቃለች ማለት ነው። ሔዋንስ በአፏ ምን አደረገች? ሔዋንማ ያንን የተመኘችው ከጆሮዋ ጀምሮ ባጣችው ድንግልናዋ ምን አደረገች? ሁሉንም ነገር አፈረሰ። ዓይኗ ተመለከተ፣ ጆሮዋ ሰማ፣ እጇ ዳሰሰ፣ እግሮቿ ሄዱ። ምን አደረገች? በመጨረሻ ያንን ዕፀ በለስ በላች። ያኔ ነው የእግዚአብሔር ትእዛዝ መጽሐፍ የተጻፈው። መጀመሪያ በልቧ ብትጽፈው ፈልጋለሁ መብላት ብላ በልቧ ብታስበው ግን በተግባር አደረገችው። እመቤታችን ግን ክፉ የሆነውን ነገር መናገር አትፈልግም። መልካም የሆነውን ነገር ምን ትል ነበር? በልቧ ሁሉ ትጠብቅ ነበር፣ ትይዝ ነበር። በልባችን ቃሎቻችንን የምንጠብቅ እግዚአብሔር አምላክ ይርዳን። ትልቅ ጸጋ ነው በልብ መጠበቅ፣ ትዕግስትን የሚያሳድግ ነው። እመቤታችን ያን ሁሉ ምን ትላለች? ታደርጋለች። ስለዚህ እመቤታችንን ምን እንላታለን? ታማኝ አገልጋይ ገብርኄር፣ አምስት ያተረፉ ባሪያዎች አሉ። አምስት ተሰጥቶት አምስት ያተረፈ ባሪያ፣ አንዷ ተምሳሌት ማነች? እመቤታችን ነች። ዛሬ ሁላችንም መክሊት አለን። አንድ የተሰጠን አለ፣ ጥምቀት ነው ለሁላችንም አንድ የተሰጠን። ለዲያቆናቱ፣ ለጳጳሳቱ፣ ለካህናቱ ብለን ዘምረናል። ወደ ምዕመን ስንመጣ ደግሞ ወደ እኛ ወደ ራሳችን ስንመለከት ደግሞ አንድ መክሊት አለ ለሁላችን። ምንድን ነች እሷ? እውቀት፣ ሃይማኖት፣ እምነታችን። ይህችን ማሳደግ፣ በዚህ ማድረግ፣ አለመፍራት ሁላችንም ይጠበቅብናል። ያ አንድ የተሰጠው ባሪያ ፈራና ያንን ምን አደረገው? ቀበረው፣ አላተረፈበትም። እኛም ዛሬ እውነት በእምነታችን አትርፈናል? እንታይ እንመልከት ብንል እውነት ጌታን የሚያስደስት፣ እግዚአብሔርን ደስ የሚያሰኝ፣ ከእነዚህ ከአምስቱና ከሁለቱ ባሪያዎች የሚቀላቀል ተግባር አለ? ሁላችንም ራሳችንን እናትርፍ። ዛሬ የተሰጠንን እነዛን መክሊቶች እንመልከታቸው። በእነሱ እግዚአብሔር አምላክ ደስ እንዲሰኝ አንድ ብለን እንነሳ። ስለዚህ ታማኝ አገልጋይ የተሰጠውን ምን ያደርጋል?
በተሰጠው የሚያስቅ ነው። እስቲ ደግሞ የእግዚአብሔር ቃል እንመልከት። የእመቤታችን ያለችው ቃል እንዴት የሚያስደስት ነው! ተመልክተን ትምህርታችንን እናጠቃልላለን። ሰዓታችንን እያለቀ ስለሆነ እንጨርሳለን። እመቤታችን ቅድስት ድንግል ማርያም ይኩነኒ በከመ ትቤለኒ አለች። ይህ ቃል የሚለኝ ቃል ነው። አሁን ቃል ስንል እንደ ቃል ይሁንልኝ፣ እንደ ቃል ይደረግልኝ ስትል ያ ቃል ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ የነገረ ቃል፣ ልታበስረኝ ያመጣኸው ቃል ይሁን ይደረግ አለችው። ያ ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለ ቃል ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ልክ 14 ላይ ስንመጣ ቃልም ሥጋ ሆነ። ያ ቃል አካላዊ ቃል ነው። ያ ቃል ማዳን የሚችል፣ ያ ቃል ሁሉንም ነገር ማድረግ የሚችል እንመለከተዋለን። በማቴዎስ ወንጌል በምዕራፍ 8 ላይ የመቶ አለቃውን ታሪክ እናነሳለን። ያ የመቶ አለቃ ታሪክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ሲመላለስ፣ ተጸንሶ ተወልዶ ሲመላለስ፣ ጌታ ሆይ አንድ ባሪያዬ ታመመብኝ ብሎ ወደ ጌታ መጣ። ያ መቶ አለቃ በማቴዎስ ወንጌል በምዕራፍ 8 የሚታወቅ ቃል ነው። መጣና ጌታ ሆይ ልታድንልኝ እወዳለሁ አለ። እሺ አድንልሃለሁ አለ። እንዲህ ነዋ መዳን የሚፈልግ፣ ከልቡ የሚፈልግ ሰው ምን ይደረግለታል? የሚሆነው ወይም የሚለምነው ነገር ይፈጸምለታል። ጌታችንም እንዳለው በማቴዎስ ወንጌል ምዕራፍ 7 ላይ ለምኑ ይሰጣችኋል፣ ፈልጉ ይከፈትላችኋል፣ በርግጡ ይከፈትላችኋል፣ እሹ የለመናችሁት ወይም ደግሞ የፈለጋችሁት ይፈጸምላችኋል እንዳለው ያ መቶ አለቃ ልጄ ባሪያዬ ታሟል፣ ያንን ውጣ በለው ይወጣል፣ ግባ በለው ይገባል። ይህ ግን ባሪያዬ ታመመ፣ ጌታ ሆይ ፈውስልኝ፣ አድንልኝ አለ። ጌታም አድንልሃለሁ፣ ከአንተም ጋር እንሂድ ብሎ ሲመጣ ጌታ ሆይ የትሕትናው ብዛት፣ ቃል ብቻ ተናገር፣ ልጄ ምን ይላል? ይፈወሳል። አይታችሁ ይሄ ቃል ለየት ያለ ቃል እኮ ነው። ቃል ተናግሮ መፈወስ ማዳን የሚችል ቃል፣ እንዳመንክ ይሁንልህ፣ ይፈጸምልህ። ምን አይነት ቃል ነው? እመቤታችን ይኩነኒ በከመ ትቤለኒ ስትለው ገና እንደ ቃል ይሁንልኝ ስትለው ያ ሺህ ቃሉ አሁን መጸነሱ ነው በማህፀኗ አደረ። ያ ቃል ማደር የሚችል ነው። ሁሉንም ነገር ማድረግ የሚችል ልክ ሲያድር በእመቤታችን ውስጥ አብም ወልድም መንፈስ ቅዱስም መጥተው አደረጉ እመቤታችን ጋር አደሩ። ስለዚህ ያ ቃል ምን ማድረግ የሚችል ነው? ማዳን የሚችል ነው። ዛሬ እኛ ሁላችንም ታመናል። እሱ ቃል ምን ይለናል? ያድነናል። እንዲያድነን መልካምና ቅዱስ ፈቃዱ ይሁንልን። ያ ቃል የወይን ውሃውን ወደ ወይን መቀየር የሚችል ቃል ነው። እመቤታችን ቅድስት ድንግል ማርያም በዮሐንስ ወንጌል ላይ የሚላችሁ ሁሉ አድርጉ አለች። ከዛም በኋላ ሰዎች ምን አደረጉ? ውሃ አመጡና ሞሉ። ውሃ ከሞሉ በኋላ እሱ ምን አደረገ? ውሃውን ወደ ወይን ምን አደረገ? ቀየረ። ውሃን ወደ ወይን መቀየር የሚችል ምንድን ነው? ቃል ነው። ያ ቃል መጀመሪያ ምድርና ሰማይ ይፈጠሩ ሲል የተፈጠሩበት ነው። በጣም የሚደንቅ ነው። ስለዚህ ሁላችንም ዛሬ ውሃ ማምጣት የኛ ስራ ነው። ውሃውን ማመላለስ መቅዳት የኛ ስራ ነው። ግን ያንን ውሃ ወደ ወይን የመቀየር የማን ስራ ነው? የክርስቶስ ስራ ነው። ስለዚህ በዚህ ቃል ከታመን ኢየሱስ ክርስቶስ መወለዱ፣ መጸነሱ፣ ትስብእቱን ተከትለን ሁላችንም ታዲያ የጥምቀት የመዳን መጀመሪያ እንደሆነ እኛም ዛሬ በነፍሳችን ለመዳን ውሃ የሆነብን ሕይወት፣ መናኛ የሆነብን ሕይወት ጣፋጭ ወይን እንዲሆን ሁላችንም መትጋት ያስፈልጋል። እንደነዛ ሰዎች፣ እንደነዛ አገልጋዮች ያንን ውሃ ማምጣት እኛም ዛሬ ከቤት መምጣት የኛ ስራ ነው። በእኛ ሕይወት ውስጥ ግን ውሃውን የሆነውን መናኛ የማይጣፍጠውን ወይን አድርጎ የሚቀይረው ማን ነው? ኢየሱስ ክርስቶስ ነው። በምኑ? በቃሉ። አሁንም የምንሰማው ቃል ነው። ስለዚህ ከሰው የተለየ፣ እንስሳት ከሚግባቡበት፣ ሰው ከሚግባባበት፣ መላእክት ከሚያመሰግኑበት ቃል የተለየ ቃል በእመቤታችን ማኅፀን አለ። ይሁንልሽ አለች፣ ሆነላት። እንደ ማክሰኞ እርሻ በኦሪት ዘፍጥረት በምዕራፍ 1 ቁጥር 12፣ 13 ላይ የመጀመሪያው ማክሰኞ ዕለት የተፈጠሩ ፍጥረታት ምኖች ነበሩ? በእጅ የሚለቀሙ፣ በማጭድ የሚታጨዱ፣ በመጥረቢያ የሚቆረጡ አዝርዕቶች፣ አትክልቶች ላይ ተዘርተው በቅለው ተገኙ። በእመቤታችንም ማኅፀን ያለ ወንድ ዘር ኢየሱስ ክርስቶስ በማን አደረ? በእመቤታችን ማኅፀን አደረ። መጀመሪያ የነበረው ፍሬ እንደበቀለ በቅሎ እንደተገኘ ሁላ መጀመሪያ የነበረው አዝርዕት ማንም ሳይነካው ከየት መጣ ሳይባል እንደበቀለ፣ ፀሐይ ያስፈልገዋል እኮ። ፀሐይ የተፈጠረው እነዛ ከተፈጠሩ በኋላ ነው እኮ የሚበቅለው። ፀሐይ እንደማያስፈልገው ሁላ ያ ዘር መጀመሪያ የነበረው ዘር ኢየሱስ ክርስቶስ ይሁን እንዳለ ሁሉ እመቤታችንን እንደ ቃልህ ይሁንልኝ፣ እንደ ቃልህ ይደረግልኝ ስትል ያ ቃል በማኅፀኗ አደረ። እመቤታችን ማኅፀን ውስጥ ተገኘ። ስለዚህ ጽንሰቱን ስናስብ ምን አይነት ታሪክ ነው ያለው? እኛስ ጽንሰቱ የድነት መጀመሪያ እንደሆነ እኛም ዛሬ ለመዳን፣ እኛም ዛሬ ከጉስቁልና ሕይወት ለመውጣት 5500 ዘመን ሲፈጸም እንደመጣው የእኛም ደግሞ ዛሬ 5500 ዘመናት ያበቃ ልንልበት የሚያስፈልግበት ጊዜ ነው። ምክንያቱም በደሎቻችን አስከፊ ናቸው። የምንሰራቸው ኃጢአቶች ከእግዚአብሔር የማይጠበቁ ናቸው። እነዚህ ታዲያ ለማጥፋት ዛሬ በልቦናችን ውስጥ ምን መኖር አለበት? መሰረት አለበት የንስሐ ቃል። ዛሬ በልቦናችን ውስጥ መዘራት አለበት የንስሐ ቃል። ስለዚህ ያ ቃል በእመቤታችን ማኅፀን ሲያድር የድነት መጀመሪያ፣ ዓለም ሊድን ቀን ተቆርጦ የተጀመረበት ቀን ስለሆነ ያንን በጽንሰተ መስቀል እናከብረዋለን። ስለዚህ ገብርኄር የሚለውን ተአምር ደግሞ የእመቤታችንን ታላቅ ባለሟልነት የሚያውቀው ነውና እንደ ቃልህ ይሁንልኝ ይደረግልኝ ብላ እመቤታችን ቅድስት ድንግል ማርያም ለድኅነት መጀመሪያ የሆነውን ቃል እንደጸነሰች እኛም ደግሞ ለመዳን ሁላችንም ተዘጋጅተን እንደመጣን ዛሬ ከእኔ ጋር በገነት ትኖራለህ ብሎ እንዳሰማው ሁላችንንም ደግሞ በመንግሥተ ሰማያት እንዲሰበስበን መልካምና ቅዱስ ፈቃዱ ይሁንልን። ያስተማረን አምላካችን ክብር ምስጋና ይግባው።
አሜን። ቃለ ሕይወት ያሰማልን።
ላስተማረን ወንድማችን ለመከረን ወንድማችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
የሃይማኖት ፍሬ፣ የሃይማኖት መሰረት የሆነችውን እንግዲህ ስለ ድንግል እመቤታችን አንስቶ አስተምሮናል፣ መክሮናል። ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ጉባኤያችን ቀዘቀዘ፣ እህቶቻችን ቀሩ። ምን ሆነው ይሆን? ይህንን የመሰለ ቃል፣ ይህንን የመሰለ ምግብ ብቻን ከመመገብ በአንድ ላይ ሆኖ መመገብ የምን ያክል ይጣፍጣል፣ የምን ያክል ያረካል። ለአሳላፊውም፣ ለሰጪውም፣ ለአስተናጋጁም፣ ለተስተናጋጁም ብቻን የሆነ ነገር አይጣፍጥም አይደለም? በአንድ ላይ ሲሆን ጥሩ ነው። እህቶቻችን ጥሩ ነበር። ይችን 40 ማንም እንዳንለይ ተባብለን ነበር። በነገሩ ያው እኔ በቃ የተገኘው ችግሩ ግን እህቶቻችን ቀርተውብናል። እንግዲህ ይችን ሳምንቷን ሳምንት ቀርታናለች፣ እንዳትለዩ። ለሁላችን እያደረስን ለሀገራችን ምሕረትን ለሕዝባችን ሰላምን አንድነትን የምንለምንበት ጸሎታችን የምህላ ጸሎታችን እንዳናቋርጥ ወደ መሐረና የራቃችሁን እስቲ ወደዚህ ጥግ ጥግ ያላችሁ እስቲ ሰብሰብ እንበልና በአንድ ላይ በአንድ ሆኖ እግዚአብሔርን ስንለምነው ሕንፃ ሰናዖርም ፈርሷል፣ የኢያሪኮ ቅጥርም ተደምስሷል። በአንድ ላይ ሆነን እግዚአብሔርን ስንለምን። ስለዚህ የራቅ ራቅ ያላችሁ ቀረብ ቀረብ በሉና ትንሽ ዛሬ ሰው ትንሽ አጥሮናል። ሰላም ወወልድ ወመንፈስ ቅዱስ። በምድር እግዝእትነ ማርያም ድንግል ወላዲተ አምላክ ወትረ ይርሐቅ እምኔሁ እምነ ኩሉ ሕዝበ ክርስቲያን። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
በእንተ ማርያም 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 መሐረነ ክርስቶስ። ኪርያላይሶን። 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 ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ።
በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
አምላክነ ወመድኃኒነ።
ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
ንስሐ
እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን። ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻት፣ ከክፉ በደል፣ ከክፉ በደል
ለታስሮ
እንዳልሆን አትበሉኒ፣ እንዳልሆን አትበሉኒ። እኔስ አበሳዬ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም ትባርክ ዘንድ ጸሎታችንን ዱዓችንን ጌታ ሆይ ባርክልን። መንፈስ ቅዱስን ጰራቅሊጦስን ትባርክ ዘንድ ሐመራችንን ሃይማኖታችንን ጌታ ሆይ ባርክልን። ቅዱስ ሚካኤል ቅዱስ ገብርኤል።
ማረን ይቅር በለን በፊቱ እንደወደቅን
አሜን። አሜን።
መላእክተ ማርያም፣ ጻድቃነ ገዳም፣ ሰማዕታትን፣ ነቢያትን፣ እኛንም በሃይማኖት በጾም በጸሎት በምግባር አጽናን።
አሜን።
ተዋሕዶ ሃይማኖታችንን ከፈተና ሰውርልን፣ አጽናን፣ ቤተ ክርስቲያንን አስታግስልን።
አሜን።
አስቡን አሳስቡን ያሉትን ሁሉ በቸርነትና በይቅርታ ክፉውን አርቀህ መልካሙን አቅርበህ ጠብቅልን።
አሜን።
ከጸሎት ረድኤት በረከት ከቅዱሳን ጸጋ ክብር አታርቅብን።
አሜን።
አቤቱ አምላካችን ሰዓተ መዓልቱን ባርከህ በሰላም እንዳዋልከን ሰዓተ ሌሊቱን ባርከህ በሰላም አሳድረን።
አሜን።
በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበሉ በየሆስፒታሉ ያሉትን ሁሉ በቸርነት አንተ ፈውሰህ ወደ ቅድስት ቤትህ ሳብልን።
አሜን።
አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ
ከማሁ በእንተ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
ይፍቱ።
አምላካችን በሰላም አሳድረን። አምላካችን፣ አምላካችን በሰላም አሳድረን። ቀኑን በሰላም እንደዋልክ የሰላም ሌሊት አድርግልን። አሜን። ቀኑን በሰላም እንደዋልክ የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደ እኛ። እመቤታችን አማላጃችን ተመልከች ወደ እኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ። አሜን። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከእኛ። የቃል ወተት፣ የቃል ወተት የምትመግቢን፣ የቃል ወተት፣ የቃል ወተት የምትመግቢን፣ ኪዳነ ምሕረት እናታችን፣ ምሕረት ከልጅሽ ለምኝልን። አሜን። ድንግል ማርያም እናታችን፣ ምሕረት ከልጅሽ ለምኝልን። ለአብ ለወልድ ለመንፈስ ቅዱስ ዘለዓለም ምስጋና ይሁን። ለአብ ለወልድ ለመንፈስ ቅዱስ ዘለዓለም ምስጋና ይሁን። አነሳስቶ ላስፈጸመን፣ አስፈጽሞ ላስፈጸመን፣ አሜን። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን።
አሜን። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይግባው።
አሜን።
እንቅፋት ሳይመታችሁ፣ እሾህ ሳይወጋችሁ በሰላም ወደየቤታችሁ።
አሜን።